ሰላም ሰላም፣ እንዴት ናችሁ? የደሱ ሄልት ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ለቆዳ ውበት እጅግ በጣም አስገራሚ የሆኑ ተመራጭ አራት ቫይታሚኖችን ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ ነባር ሰዎችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ዛሬ በዚህ ቪዲዮ አራት አይነት እጅግ በጣም አስገራሚ የሆኑ የቫይታሚን አይነቶችን፣ ለቆዳችን ውበት ተመራጭና ለቆዳችን ጤንነት አስፈላጊ የሆኑ አራት አይነት ቫይታሚኖችን እነግራችኋለሁ ማለት ነው። ስለዚህ ቪዲዮን እስከ መጨረሻ ለማየት ሞክሩ። አንደኛ ቫይታሚን ኢ ነው። ቫይታሚን ኢ እንደሚታወቀው beauty vitamin እየተባለ ይጠራል፣ ወይም ደግሞ የውበት መጠበቂያ ቫይታሚን እየተባለ ይጠራል ማለት ነው። በተለይ ደግሞ ቫይታሚን ኢ በውስጡ antioxidant ኦችን ወይም ደግሞ ጸረ ሙቀት አማቂ ኬሚካሎችን በደንብ አጭቆ ይዟል ማለት ነው። እነዚህ ጸረ ሙቀት አማቂ ኬሚካሎች ደግሞ free radical ኦች ከሚያደርሱት የሴሎችን ውድመት neutralize በማድረግና በመከላከል ትልቅ ሚና አላቸው ማለት ነው። ብዙ ጊዜ free radical ኦች ወይም ደግሞ መርዛማ ንጥረ ነገሮች፣ እነዚህ ያልተረጋጉ ኤሌክትሮኖች የ skin ሴሎቻችን damage እንዲሆን በማድረግ premature aging ብለን የምንጠራው ወይም ደግሞ ያለ እድሜ የሚመጣ የቆዳ መገርጀፍን፣ መሸብሸብና መስመር የማውጣት ሂደት እንዲያመነጭ ያደርጋሉ ማለት ነው። ስለዚህ ይህን በመከላከል ትልቅ ሚና አለው ማለት ነው ቫይታሚን ኢ። ሌላው ደግሞ ቫይታሚን ኢ ቆዳችን በደንብ ውሃ እንዲይዝ በማድረግና hydrate እንዲሆን በማድረግ ትልቅ ሚና አለው ማለት ነው። ብዙ ጊዜ ቆዳችን የውሃ መጠን እንዲኖረው ወይም ደግሞ moisturize እንዲሆን በማድረግ አጠቃላይ skin ኣችን የውሃ ይዘት እንዲኖረው በማድረግ ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ ቫይታሚን ኢ ያለ እድሜ የሚመጣ የቆዳ መግረጀፍን በመከላከል ወይም ደግሞ ይሄ sign of aging እያልን የምንጠራው ወይም ደግሞ premature aging ን በመከላከል አጠቃላይ ቆዳችን ከ free radical ኦች የሚደርሰው ውድመት በመከላከል የቆዳችን የመለጠጥ አቅሙ እንዲጨምር በማድረግና የቆዳችን የውሃ መጠን hydrate እንዲሆን፣ የውሃ መጠን እንዲይዝ በማድረግ አጠቃላይ አብረቅራቂና ያማረ ቆዳ እንዲኖረን ያደርጋል ማለት ነው ቫይታሚን ኢ። ብዙ ጊዜ ቫይታሚን ኢ አጠቃላይ የቆዳችን ውበት በትልቅ ደረጃ እንዲሻሻል በማድረግ እና ሰውነታችን እንዳይገረጅፍ ወይም ደግሞ wrinkle እንዳይሆን በማድረግ፣ እነዚህ fine line ወይም ደግሞ ትናንሽ መስመሮች እንዳይወጡ በማድረግ እና age spot እያልን የምንጠራው ወይም ደግሞ አንዳንድ ነጠብጣቦች እንዳይከሰቱ በማድረግ አጠቃላይ የቆዳችን ውበት ያማረ የተዋበ እንዲሆን በማድረግ ትልቅ ሚና አለው ማለት ነው። እንዲሁም ደግሞ ቫይታሚን ኢ እንደሚታወቀው ያረጁ እንዲሁም ደግሞ የሞቱ ሴሎች ቆዳ ላይ እንዲነሱ በማድረግና በአዲስ እንዲተኩ በማድረግ ትልቅ ሚና አለው ማለት ነው። ሌላው አንዳንድ ቁስል ሲፈጠር፣ አደጋ ሲፈጠርና አንዳንድ በተለያየ ምክንያት ቁስል በሚፈጠርበት ጊዜ healing process ኡ ቶሎ እንዲፋጠንና scar እንዳይፈጠር በማድረግም ቫይታሚን ኢ ትልቅ ሚና አለው ማለት ነው። ስለዚህ ቫይታሚን ኢ አዘውትሮ መጠቀም አሁን እንዳልነው ብዙ ጊዜ አንድ ሰው የሆነ trauma ደርሶበት፣ የሆነ ተቆርጦ ወይም ደግሞ ቁስል ተፈጥሮበት scar እንዳይፈጥር እና healing process ኡ እንዲፋጠን በማድረግ ቫይታሚን ኢ ትልቅ ሚና አለው ማለት ነው። ከዚህ በተጨማሪ ቫይታሚን ኢ አጠቃላይ ለ scalp ኣችን ወይም ደግሞ ለፀጉር እንዲሁም ደግሞ ለራስ ቅላችን ያማረ እንዲሁም ደግሞ በተለያዩ ነገሮች እንዳይጎዳ በማድረግ ትልቅ ሚና አለው ማለት ነው። ብዙ ጊዜ ቫይታሚን ኢን የት የት ማግኘት እንችላለን የሚለውን ስናይ እንግዲህ ከምግቦች ላይ ማግኘት እንችላለን ማለት ነው። ለምሳሌ የቅባት እህሎች ላይ እንደ ለውዝ፣ almond ብለን የምንጠራው፣ peanut፣ አጠቃላይ የለውዝ ዘሮች ላይ ማግኘት እንችላለን። ሌላ ደግሞ የቅባት እህሎች ላይ ለምሳሌ የዱባ ፍሬ፣ የተልባ ፍሬ እንዲሁም ደግሞ የሌሎች አይነት እንደ sunflower እያልን የምንጠራው ወይም ደግሞ የሱፍ ፍሬ ላይ ማግኘት እንችላለን ማለት ነው። ከዚህ በተጨማሪ vegetable ኦች ላይ vegetable oil እያልን የምንጠራቸው ለምሳሌ olive oil፣ sunflower oil፣ safflower oil እያልን የምንጠራቸው እነዚህ አጠቃላይ እዚህ ላይ ማግኘት እንችላለን። ከዚህ በተጨማሪ green vegetable ኦች ላይ ለምሳሌ ቆስጣ፣ ሰላጣ፣ ጥቅል ጎመን ላይም ማግኘት እንችላለን ማለት ነው። ሌላው fruit ኦች ላይ ለምሳሌ እነዚህ ፍራፍሬዎች ላይ አቮካዶ፣ ፓፓያ፣ ማንጎ እና ኪዊ እያልን የምንጠራቸው እዚህ ላይ ማግኘት እንችላለን ማለት ነው። ከዚህ በተጨማሪ እንግዲህ topical application ይሸጣል ማለት ነው። ለምሳሌ ለቆዳ ተብሎ የሚሸጥ ቅባትም አለ፣ እንዲሁም ደግሞ ሎሽኖችም አሉ ማለት ነው። ቫይታሚን ኢ ያዘሉ ሎሽኖችን፣ ቅባቶችን መቀባትም አስፈላጊ ነው። ነገር ግን በምግብ በቂ ካገኘን በቂ ነው ማለት ነው። ከዚህ በተጨማሪ በጣም የቫይታሚን ኢ እጥረት ካለና አንዳንድ ችግሮች ካሉ ደግሞ በ supplement መልክ ማግኘት እንችላለን ማለት ነው።
ሁለተኛ ቫይታሚን ሲ ነው። ቫይታሚን ሲ እንደሚታወቀው እጅግ በጣም አስፈላጊ የሆነ ቫይታሚን ሲሆን ለቆዳችን collagen ን በማምረት ወይም ደግሞ የ collagen ን መመረት በከፍተኛ ደረጃ ስለሚደግፍ የቆዳችን ውበት ያማረና የተዋበ እንዲሆን ያደርጋል። Collagen እንግዲህ የ skin ኣችን elasticity ወይም ደግሞ የመለጠጥ አቅሙን እንዲጨምር በማድረግና firm እንዲሆን በማድረግ አጠቃላይ ንጹህ፣ አብረቅራቂና ያማረ ቆዳ እንዲኖረን ያደርጋል ማለት ነው። ብዙ ጊዜ እነዚህ ቫይታሚን ሲ በተለይ antioxidant effect ም አላቸው ወይም ደግሞ ጸረ ሙቀት አማቂ ኬሚካል effect አላቸው። እንዲሁም ደግሞ የበሽታ የመከላከል ተግባርን ስለሚደግፉ ከ free radical ኦች የሚደርሰውን የቆዳችን ውድመት ወይም ደግሞ የ skin ኣችን ውድመት በመከላከል ያማረና የተዋበ ቆዳ እንዲኖረን ያደርጋል ማለት ነው። ብዙ ጊዜ በተለይ ደግሞ እነዚህ ቆዳችን የመገርጀፍ፣ መስመር የማውጣትና የመጀፍጀፍ አይነት ነገር እነሱን በመከላከል ያማረ የተዋበ ቆዳ እንዲኖረን ቫይታሚን ሲም ትልቅ አስተዋጽኦ አለው ማለት ነው። ብዙ ጊዜ ቫይታሚን ሲ የ collagen ን ምርት ስለሚደግፍና የ collagen ን ምርት initiate ስለሚያደርግ ብዙ ጊዜ የ collagen ምርት በከፍተኛ ደረጃ ሲመረት ደግሞ አጠቃላይ የቆዳችን የመለጠጥ ባህሪ እንዲሁም ደግሞ መስመር እንዳያወጣና ይሄ sign of aging እንዳይኖር በማድረግ አጠቃላይ ትልቅ ሚና አለው ማለት ነው። የቫይታሚን ሲ source ኦች እንግዲህ citrus fruit ላይ ወይም ደግሞ እነዚህ ሆምጣጤዎች ላይ ማግኘት እንችላለን። ለምሳሌ ሎሚ፣ ብርቱካን፣ ዘይቱን ብለን የምንጠራቸው እንዲሁም ደግሞ እነ berry ብለን የምንጠራቸው ወይም እንጆሪ እና ወይም ደግሞ ወይን ላይ ማግኘት እንችላለን። ለምሳሌ strawberry፣ blueberry እና blackberry ላይ ማግኘት እንችላለን። ከዚህ በተጨማሪ ማንጎ፣ ፓፓያ እና pepper ወይም ደግሞ ቃሪያ ላይም በደንብ ማግኘት እንችላለን ማለት ነው። ስለዚህ አዘውትረን እነዚህ ብንጠቀም የቫይታሚን ሲን ይዘት በማግኘት አጠቃላይ የቆዳችን ጤንነት በትልቅ ደረጃ ማሻሻል እንችላለን፣ ውበታችን መጠበቅ እንችላለን ማለት ነው። ሶስተኛ ቫይታሚን ኤ ነው። ቫይታሚን ኤ እንደሚታወቀው sunblock እየተባለ ይጠራል። ብዙ ጊዜ ቫይታሚን ኤ powerful የሆነ antioxidant ያለው ሲሆን ደግሞ powerful የሆነ ጸረ ሙቀት አማቂ ኬሚካልን በከፍተኛ ደረጃ ስለያዘ አጠቃላይ ለቆዳችን ውበት በጣም ተመራጭ ነው ማለት ነው። ብዙ ጊዜ beta carotene ን ይዟል። Beta carotene እንግዲህ ሰውነታችን ውስጥ ወደ ቫይታሚን ኤ ተቀይሮ ነው አገልግሎት የሚሰጠው ማለት ነው። ብዙ ጊዜ ያለ እድሜ የሚመጣን እርጅና፣ የቆዳን እርጅና ወይም ደግሞ premature aging እያልን የምንጠራውን በመቀነስ ደረጃ ሰውነታችን እንዳይገረጅፍ፣ መስመር እንዲያወጣና አጠቃላይ አንዳንድ ሽፍታዎች እንዳይከሰቱ በማድረግ ቫይታሚን ኤ ትልቅ ሚና አለው ማለት ነው። ብዙ ጊዜ እነዚህ የቫይታሚን ኤ ይዘት ያላቸው ምግቦች አዘውትሮ መጠቀም ለምሳሌ መስመር እንዲያወጣ፣ ቆዳችን ትንንሽ መስመሮችን እንዲያወጣ፣ ቆዳችን እንዳይተጣጠፍና እንዳይገረጅፍ በማድረግ አጠቃላይ ከ free radical ኦች የሚደርሰውን ውድመት በከፍተኛ ደረጃ ስለሚያሻሽል ትልቅ ሚና አለው ማለት ነው። አሁን እንዳልነው ቫይታሚን ኤ እንደ antioxidant effect አለው። ምክንያቱም ቅድም እንዳለው beta carotene የሚባለውን እጅግ በጣም powerful የሆነ antioxidant ን ስለሚይዝ በተለይ ደግሞ ከ ultraviolet radiation የሚመጣውን block በማድረግ እና ብዙ ጊዜ እነዚህ free radical ኦች ከሚያደርሱት ውድመት በመከላከል ትልቅ ሚና ይጫወታል ማለት ነው። ከዚህ በተጨማሪ የሞቱ ሴሎችን ወይም ደግሞ ያረጁ ሴሎችን በአዲስ እንዲተኩ በማድረግ እና renewed እንዲያደርግ ቆዳችን ትልቅ ሚና አለው ማለት ነው። የቫይታሚን ኤ source ኦች እንግዲህ እንደ ካሮት፣ sweet potato ወይም ደግሞ ስኳር ድንች፣ እንቁላል፣ እነዚህ የቅባት እህሎች ለምሳሌ የተልባ ፍሬ፣ የለውዝ ፍሬ እንዲሁም ሌሎችም ቅባት አዘል እነዚህ ፍራፍሬዎች፣ ጥራጥሬዎች ትልቅ ሚና አላቸው ማለት ነው። ከዚህ በተጨማሪ organ meat ላይ በተለይ ደግሞ ይሄ liver እያልን የምንጠራው ወይም ደግሞ ጉበት የቫይታሚን ኤ source ነው ማለት ነው። ስለዚህ እነዚህን መመገብ እንችላለን ማለት ነው። አራተኛውና የመጨረሻው biotin እያልን የምንጠራው ወይም ደግሞ ቫይታሚን B7 ነው። ቫይታሚን B7 እንግዲህ ከቅድም ከጠቀስናቸው ቫይታሚኖች ጋር combined በመሆን አድርገን ብንመገበው እጅግ የቆዳችን ያማረ የተዋበ እንዲሆን በማድረግ እና አጠቃላይ skin ኣችን renewed እንዲያደርግና maintain እንዲያደርግ በማድረግ ትልቅ ሚና አለው ማለት ነው። ብዙ ጊዜ የቫይታሚን B7 ወይም ደግሞ biotin ን ይዘት ያላቸው ምግቦች አዘውትሮ መጠቀም ቆዳችን ውበቱን በትልቅ ደረጃ እንዲጠብቅና ያማረ የተዋበ ቆዳ እንዲኖረው በማድረግ እንዲሁም ደግሞ scalp ኣችን ወይም ደግሞ የራስ ቅላችን ከተለያዩ ችግሮች ራሱን እንዲጠብቅ በማድረግ ትልቅ ሚና አለው ማለት ነው። የ biotin ወይም ደግሞ ቫይታሚን B7 source ኦች እንግዲህ አጠቃላይ እንቁላልን ወይም ደግሞ የእንቁላል yolk ን መጠቀም አስፈላጊ ነው። ከዚህ በተጨማሪ organ meat ወይም ደግሞ liver ን ወይም ደግሞ ጉበትን መጠቀም እጅግ በጣም ተመራጭ ነው። ሌላው የቅባት እህሎች ለምሳሌ ቅድም የጠቀስናቸው የለውዝ ዘሮችን እንደ peanut፣ walnut፣ የለውዝ ቅቤን መጠቀም፣ እንዲሁ ደግሞ ቅድም እንዳልነው የ sunflower እነዚህ የሱፍ አበባ ፍሬን መጠቀም፣ ተልባን እና የዱባ ፍሬ አጠቃላይ በእነዚህ የበለጸጉ ናቸው ማለት ነው። በ biotin የበለጸጉ ናቸው ማለት ነው። ከዚህ በተጨማሪ sweet potato ወይም ስኳር ድንችም ይዟል ማለት ነው። ሌላው አሳ ነው። የአሳ ዘይት እንዲሁም ደግሞ አሳዎችን መመገብ፣ ለምሳሌ እንደ salmon አይነት ነገሮችን መመገብ በከፍተኛ ደረጃ biotin ይዟል ማለት ነው። ሌላው ባቄላ ነው። ስለዚህ እነዚህን መመገብ የእነዚህ source ኦችን ማግኘት እንችላለን ማለት ነው። ስለዚህ አጠቃላይ አሁን የጠቀስናቸው አራት ቫይታሚኖች፣ እነዚህ ቫይታሚኖች በምግብ መልክ ወይም ደግሞ ምግብ ያላቸውን እነዚህ መመገብ፣ አጠቃላይ በ supplement ማግኘት እና በተለያየ means ማግኘት አጠቃላይ የቆዳችን ውበት በመጠበቅ ደረጃ ትልቅ ሚና ስላላቸው አዘውትሮ እነዚህን መመገብ በጣም ተገቢ ነው ማለት ነው። ብዙ ጊዜ በተለይ ደግሞ ቅድም የጠቀስናቸውን የቫይታሚን ኤ፣ የቫይታሚን ኢ፣ የቫይታሚን ሲ እና የ biotin ያላቸውን ይዘት ያላቸው ምግቦች አዘውትሮ መጠቀም የቆዳችን ውበት ያማረ የተዋበና ከተለያዩ ነገሮች የቆዳችን እርጅና በመከላከል ደረጃ ከ ultraviolet radiation የሚመጣውን ጨረር በመከላከል እንዲሁም ይሄ premature aging ብለን የምንጠራውን የቆዳን እርጅና በተለያየ means በመከላከል መስመር እንዳያወጣ እንዳይገረጅፍና ከተለያዩ external force ኦች በመከላከል ትልቅ ሚና ስላላቸው አዘውትሮ መጠቀም በጣም ተገቢ ነው ማለት ነው። ስለዚህ ዛሬ የቆዳ መጠበቂያ፣ የቆዳ ውበትን መጠበቂያ አራት ቫይታሚኖችን በደንብ ነገርኳችሁ ማለት ነው። እናንተም አሪፍ ግንዛቤ አገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ የደወል ምልክቱን መጫን አትርሱ። Bye bye።